ይሄ ለውጥ በአንድም በሌላ መልኩ marginalize የተደረገ አካል ጭምር እየገፋ በፖለቲካው፣ በማህበራዊ፣ በኢኮኖሚ ሰፊ ተሳትፎ እያደረገ ያለበት ሂደት ነው ያለው። ይሄ በዞናችን ብቻ አይደለም፣ በሁሉም ሀገሪቷ ክልል ማለት ይቻላል። ይህን አያያዛችንም ማሳመር አለብን። Critically በደንብ ማየት ያለብን። በዚህ ለውጥ ሂደት ውስጥ አገሪቷን ከመታደግ አንጻር በጣም በአጭር ጊዜ ትላልቅ ለውጦች የሚጠይቁበት ሂደት እንዳለ እናያለን። አሁንም ሞዴላችን የምናደርገው ዶክተር አብይ የ100 ቀኖች documentary ፊልም ሲቀርብ አይታችኋል። Real በጣም በርካታ ነገሮች ነው በሀገሪቷ እየተፈቱ የመጡት። ሰብአዊ መብት አያያዛችንን አይታችኋል። ኢትዮ ኤርትራ ጉዳይን እያያችሁ ነው ያላችሁት። የ economic reform ኡን እያያችሁ ናችሁ ያላችሁት። ቴሌ መብራት ላይ እየተወሰደ ያሉት በጣም በርካታ ድሎች ናቸው። ፍጹም እንደ ኢህአዴግ ልንደፍራቸው የማንችል ነገሮች። ለዚህ መሪ ያስፈልጋል ማለት ነው። መሪውንም አሁን ባለው ተጨባጭ ሁኔታ ስንገመግም በሶስት ነው እየፈረጅን ያለ ነው። ለውጡን በፍጥነት ተቀብሎ ያንን ለማቀጣጠልና ለማራመድ የሚችል አለ። በጣም ግራ ተጋብቶ በጉዳዩ ላይ dilemma ውስጥ የገባ መሀል ሰፋሪ አለ። ሌላው ደግሞ አደናቃፊ አለ። ስለዚህ የለውጥ ኃይል ሲደራጅ፣ ይሄን ለውጥ የሚመራ አመራር ሲደራጅ በትክክል በትሩን ይዞ እዳር የሚያደርስ አመራር demand ያደረገበት ወቅት ነው። ይሄ በዚህ ብቻ አይደለም። ሚዳ ይኸው ነው። አጣዬ የከረምንበት ይኸው ነው። ኤፍራታ ይኸው ነው። ወደ ሌሎቹ። ስለዚህ ከዚህ አኳያ አሁን ከአመራር አኳያ አንዱ በደንብ መወሰድ ያለበት አመራሮች ስላላችሁ ራሳችሁን የመፍትሄ አካል እንደ ብርቃ ማድረግ ነው። ራሳችን የመፍትሄ አካል በቃ ትልቁ መገዳደር ያለው አሁን ይሄን ወንበር የመልቀቅ ጉዳይ ከዞንም ጭምር ስንመለከት በጣም ነው የሚተናነቀው። በቃ ይሄ መቆም መቻል አለበት። አነሰም አደገ ህዝብ እምነት ጥሎበት really ግንባር አሁን ቅድም ስለ መምህር ተነስቶ አንስታለች አንዲት ጓድ፣ really ግንባር ቀደም የሆነ በስነ ምግባሩ የተመሰገነ የህዝብ ተቀባይነት ያለው ወጥቶ ወርዶ ህዝቡን የሚያገለግልና የህዝብ ችግር የሚያንገበግበው አመራር ይሁን ነው መርሁ ራሱ የኢህአዴግ አመራር የሚሆን መርሁ ራሱ የሚለው።